ጤና ይስጥልኝ፣ ጤና ይስጥልኝ። እንደምን አመሻችሁ፣ እንደምን ቆያችሁ? እንኳን የእናንተ ስድብ ሊያስደነግጠኝና ሊያስበረግገኝ የሚችልበት አቅም ችሎታም የለውም። ምክንያቱም የተሰራውበት ስነ ልቦና በጣም ከፍ ባለ ስነ ልቦና ነው የተሰራሁትና ዘረኞችን በሽታ አውቃቸዋለሁ። አሁን መስፍን አማራ ተሳደበኝ ብሎ ወጥቶ አማራ የሚሳደብ መስሎ ጁንታ ስትላላጥ አጥተዋል። አማራ ተነሺ፣ ወደ ላይ ውጪ፣ ወደ ላይ ውጪና አልተኛም አልሽ አይደል? ሌላ ላይ እየረበሸች ነው። ሀሳቤን ሰረቀችው። አሁን እየተደረገ ያለውን የዜጎቻችን ሞት የዛሬ 7 ዓመት ነው የተናገርኩት። ማንም መስፍን ማንም ዘረኛ ቢገዳደል እንደምንገዳደል ቀድሜ ተናግሬያለሁ። ማንም ቢሞት የሚያለቅስ አይምሮም የለኝም። ምክንያቱም ይሄ እንዳይከሰት ከራሴ ከቤተሰቦቼ ነው የጀመርኩት። እኔ ተው፣ ያቼን ሀገር የደም መሬት ታረጓታላችሁ። ተው አዋጣንም። ተው እርስ እርስ በራሳችንም ያበላላናል። ተው አዋጣም ብዬ ያለቀስኩት የጨውኩት ከዛሬ 4፣ 5፣ 6 ከኔ በፊት ቆሞ ማንም የራሱን ብሔር አንተ ዘረኛ አታዋጣንም ወይም አትወክለኝም ብሎ የታገለ ሰው የለም። ዛሬ ዜጎች የሚሞቱት በማን እንደሚሞቱ፣ በማን እንደሚገደሉ፣ ለምን እንደሚገደሉ መስፍን የማያውቅ መስሏችሁ ያንተ ዘር ናቸው አራጆች ካላችሁኝ አሳራጁም አራጆቹም እንደዚህ የምትሉ የምታለቅሱ የፖለቲካ ነጋዴዎች ናቸው። በዚህኛው እጅ ታርዳላችሁ፣ በዚህኛው እጅ ደግሞ ማናረደ ብላችሁ ትጮዋላችሁ። ከሳሾቹም ተከሳሾቹም። ባልናገር የዛሬ 5 ዓመት 6 ዓመት ብቻዬን ቆሜ ከኦሮሞ ቤተሰብ ተወልጄ ሌላውን ብሔር ዘረኝነት ሳልናገር ከራሴ ቤተሰብ ውስጥ የነበረውን ቆሻሻ አመለካከት የታገልኩ ብቸኛ ሰው ነኝ። እኔ በራሴ ኮራለሁ። ዛሬ ኦሮሚያ ክልል የሚሞተው ቀን የተናገርኩት የቤት ስራ ነው። የአማራ ዘረኛ ደረቱን የሚመታው አማራው የሚሞት አሳዝኖ ሳይሆን የፖለቲካ ቁማር ሊጫወትበት ፈልጎ ነው። ወይኔ ወይኔ አማራ ታረደ፣ አቤት አማራ ታረደ። ከኔ በላይ ከልብ አታዝንላቸውም። እኔም ማዝነው ኦሮሞን አሰደቡ ገዳይም አስገዳይም ብዬ ነው ማዝነው። ምክንያቱም በእኔ ቤተሰብ ውስጥ የተገደለ ሰው እኔ ነኝ የምሸማቀቅበት፣ እኔ ነኝ የማፍርበት። ኦሮሞ እንደ ኦሮሞ አንገት ይጠፋበታል። እንደ ወለጋ ህዝብ ደግሞ ወለጋ ህዝብ ያፍራል በዚህ ድርጊት። በዚህ ድርጊት ማፈር መሸማቀቅ ካለበት የወለጋ ህዝብ ነው። ማንም ይግደል፣ ማንም ያስገድል፣ ለምን አብሮ ወጥቶ አያልቅም? አማራ እውነት አማራ ተመርጦ ከሞተ ይህን ድርጊት ማፈር ያለበት ኦሮሞን የማይወክለው የወለጋ ህዝብ ነው። ፍርዱን የሚያገኘውም የወለጋ ህዝብ ነው። አካባቢው ላይ እሱ ተርፎ አጠገቡ ያለው ሰው ሌላ በብሔሩ ወይም በሃይማኖቱ ከተገደለ አንገት መድፋት ያለበት ወይም መናደድ ካለበት የወለጋ ህዝብ ነው። ጎንደር ያለው አማራ ፌስቡክ ላይ ያለ አማራ አይደለም። እንደ ኦሮሞ እሸማቀቃለሁ ኦሮሚያ ክልል ስለሚባል እንደ ኦሮሞ። ምክንያቱም የኦሮሞ ህዝብ የማረድ የመግደል ባህልና ታሪክ የለንም።
አሁን የመጣብን ባህልና ታሪክ ሰርጎ ገብ ኦሮምኛ ተናጋሪ ኦሮምኛን የሚያውቁ ድሮ ያሳደግናቸው ኦሮሞ ባህልና ማንነቱ እንዲንቋሸሽ የሚፈልጉ ጸረ ኦሮሞ የሆኑ ሰዎች ናቸው። ገዳይም አስገዳይም። አሁን ደረት የሚመታው የአማራ ዘረኛ ለዛ ወለጋ ውስጥ ለሞተው አዝኖ ሳይሆን እንዴት አድርጌ የፖለቲካ ቁማሬን በሞቱት ዜጎች ደም ልጫወት የሚል ነው ስመለከት የዋልኩት። ደረት የሚመታው ሞሾ የሚያወርደው ለምን የመጀመሪያ እኔ ኦሮሞ ነኝ አይደለም፣ ኦሮሞ ዘረኞቹን ነው የታገልኩት። ብልጽግና ፓርቲ ውስጥ ያሉትን አማራ ባለስልጣን መጀመሪያ ለምን አትጋፈጥም? አትወክለኝም? ትናንትና ደንበላሽ ብሔራዊ ደህንነትና መረጃ ሲመራ ቀን ከሌሊት ካምፔን አድርጋችሁበት ደንበላሽ ከቦታ ተነሳ። የአማራ ክልል አቶ ማን ጥሩነህ ነው ተመስገን ጥሩነህ መጥቶ ተሾመ። የአንድ ብሔራዊ ደህንነት መረጃን አነፍንፎ ወንጀል ከመከሰቱ በፊት አገሪቷን መቆጣጠር ያለበት ብሔራዊ መረጃና ደህንነት ነው። ከጠቅላይ ሚኒስቴር ጠቅላይ ሚኒስቴሩ የሚጠየቀው ብሔራዊ ደህንነትና መረጃውን አግኝቶ ሪፖርት አድርጎ መንግስት ትዕዛዝ ሰጥቶ ያንን ነገር ማስወገድ አቅቶት ከሆነ ይጠየቃል። የአማራ ዘረኞች አቶ ደንበላሽ ላይ የዘመቱትን ያህል አቶ ተመስገን ጥሩነህን ስሙን አይጠሩም። የአማራ ዘረኞች እዛ ጋር ኦሮሞ ስለሆነ ግን ደንበላሽ ኦሮሞ ስለሆነ ደንበላሽ ከዛ ቦታ እንዲነሳ campaign ሲያደርጉ ነበር። አሁን የብሔራዊ መረጃ ደህንነት ግን ከአማራ ክልል መጥቶ ሲሾም ሰውየውን ስም የሚያነሳ አክቲቪስት አላየውም። Because አማራ ነው። ለምን የብልጽግና አማራ ውጣት ስልጣንን ለቀ አትወክለኝም አትልም? ሽመልስ ላይ ፊጥ ከምትል የራስን ቆሻሻ በብብት ይዘ የራስ የሰው ስትን እንደኔ ለምን አታረጉም? እኔ እኮ መጀመሪያ ቆሜ የታገልኩት የኦሮሞን ዘረኛ ነው። ስንት ዓመት ብቻዬን ቆሜ አትወክሉኝም ያልኩት የኦሮሞ ዘረኛ ነው። እንደኔ ለምን ቆማችሁ መጀመሪያ የራሳችሁን ዘረኛ ለምን አትታገሉ? አማራ በዘር መታገል መደራጀት ቅዱስ ነው። ኦሮሞ በዘር ሲደራጅ አራጅ ነው ካልከኝ ተዘቅዘቅ ነው የምልህ። ከሰይጣን ሰይጣን መምረጥ አይቻልም። ይሄኛውም ያኛውም ለእኔ ሁለቱም ሰይጣን ናቸው። ኦሮሞ በዘሩ ሲደራጅ ሰይጣን ካልከው፣ አማራ በዘሩ ሲደራጅ ቅዱስ ነው ካልከው፣ አሳራጁ አንተ ነህ። እዚህ ጋር ላለው ሰይጣን ሰይጣን ሆነ ስለመጣለት ሰይጣንን እየኮነኑ ሰይጣን መሆን አይቻልም፣ አይቻልም በምንም ተአምር። ማንም ዘረኛ የትም ለሚሞተው ምስኪን መስፍን ለምን አላለቀሰም ብሎ ሊወቅሰኝ አይችልም እኔን። ምክንያቱም የዛሬ 6 ዓመት፣ 7 ዓመት፣ 8 ዓመት ብቻዬን ቆሜ የኦሮሞ ዘረኞችን ስጋፈጥ ነው የነበርኩት። ህይወቴን ሰጥቼ ቤተሰቦቼን አስይዤ ማንንም ሳልታገል ዛሬ የሚመጣው ነገር እንደምመጣ ስለማቅ እንደምሆን ስለማቅ ለምን የወያኔ ፕሮጀክት ተኮትኩቶ ያደገው በዛ አይነት መልክ ስለሆነ ወያኔን አትናገሩ፣ አሁን አራጅ አብይ አህመድ ነው ይላሉ። ታዲያ ምን ልትሉ ነው የምትፈልጉት? አዎ ለእናንተ አብይ አህመድ ነው። ከስልጣን ማውረድ የምትፈልጉት አብይን ነው። ለምን አብይ አህመድማ እንዳትሉ፣ አባታችሁንማ ፈጣሪያችሁን እንዴት ትናገሩታላችሁ? አብይ አህመድ ነው ሁሉ ደመቀ መኮንን ቁጭ ብሎ የአማራ ክልል መንግስት ቁጭ ብሎ አጣዬም ለሞተ፣ ቤኒሻንጉልም ለሞተ፣ አዲስ አበባ ውስጥም ለሞተ፣ ሱማሌ ክልልም ለሞተ ሽመልስና ታየ ደንደና ኦነግ ተብሎ ይከሰሳሉ። የሀገሪቷ ብሔራዊና መረጃ ደህንነት ኃላፊ በራሱ ጊዜ resign ማድረግ ካለበት እሱ ነበረ።
ጩኸታችሁ እሱ ላይ ነበረ። ትክክለኛ ፍትሃዊ ብትሆኑ የግል ዘረኞች ስለሆናችሁ ነው የማልከተላችሁ። የምትጠሉት ኦሮሞን ስለሆነ ነው እንጂ የእውነተኛ የዜጋ መሞት ባለስልጣን መጠየቅ አለባቸው ካላችሁ ቁጥር አንድ አሁን ተመስገን ጥሩነህ ነው የሚጠየቀው። ትናንት ደንበላሽን እንደጠየቃችሁት። ዛሬ ግን የአማራ ዘረኞች ጋር ተመስገን ጥሩነህ ስሙ አይነሳም። Because ለምን? አማራ ነው እሱ። አሁን ኦሮሞ ነው የሚያርደው፣ አማራው ታራጅ ነው ስም። እንደናንተ የደባ ፖለቲካ የማይረዳ ኦሮሞ ማህበረሰብ ውስጥ የተወለድ ነው። እኛ ቤተሰቦቻችንን የጠላን መሰላችሁ እንዴ? ዘረኝነት መቃወም ካለብህ ከራስህ ነው መጀመሪያ ያለብህ። የኔ ወርቅ ነው የሱ ሰይጣን ነው ካልክ አንተ ልታጠቃኝ እየተደራጀ እዚህ ጋር ያለውን ሰይጣን ግን ጥፋ አልልም። ለአንተ ሰይጣን ሰይጣን ይቀመጥ የሚል ህልም ላይ ነው የሚሄደው። እኔ አንተ በሰይጣንነት እየተደራጀ እያየው እዚህ ጋር ያለውን ሰይጣን ጥፋ ብዬ አልናገርም። ምክንያቱም የምትደራጀው ለማጥቃት እንደሆነ ስለማቅ። ያኔ ግን ብቻዬን ቆሜ ይሄ አስተሳሰባችሁ ይሄ አመለካከታችሁ አትወክሉንም፣ የኦሮሞ ስነ ልቦና ባህልና ማንነት አይደለም ብዬ ብቻዬን ቆሜ ጮኬያለሁ፣ ጎሮሮዬ እስከሚተረተር። ቤተሰቤ ላይ እኔ ላይ ማስፈራሪያ ስደርስ ልገደል ብዬ ህይወቴን ሰጥቼ ዛሬ ኦሮሚያ ክልል የሚገደለው ኦሮሞ ህዝብ ነው ገዳይ። ገዳዮቹ ደረት መቺዎችና ደረት የምታስመቱ ቡድኖች ናቸው። ምክንያቱም እነዚህ ምስኪኖች ቦረንቲቻ በግ የሚሆኑት በፖለቲካ ሽኩቻ የቁማር የምትጫወቱ በድሃ ደም እንጂ እያንዳንዱ ፌስቡክ ላይ አማራ ነኝ ብለህ የምትጮህ የሞተ አማራ አሳዝኖ ሳይሆን አሁን ኤርሚያስ ለገሰ ሀብታሙ አያሌ ማን ይሙትና ነው እነሱ አማራ ያሳዘናቸው? እንዴት አድርገን አብይ ላይ እሳት እንዲቀጣጠል አማራ ኦሮሚያ ክልል እንዲሞት ጸሎትም ያስገባሉ፣ ትጥቅም ያቀብላሉ፣ ዜናም ቀድሞ ይሰራሉ። እዛ ያሉ ሰዎች እንደሚገደሉ ቀድሞ ነግረውናል ካሉ የገዳዮቹ ግድያ ውስጥ አቀነባባሪ ናቸው ማለት ነው። ብሔራዊ ደህንነትና መረጃ ተመስገን ጥሩነህ ቁጭ ብሎ ለኤርሚያስ ለገሰና ለሀብታሙ አያሌ ቀድሞ ዜና እንዲሰጡ ተናግረን ነበረ እንዲሉ ዜና ቀድሞ የሚነገረው ለግድያ እያዘጋጁ መሆኑን ነው ቀድሞ የሚናገሩት። ምክንያቱም ምን ይፈልጋሉ? እነ ሀብታሙና ኤርሚያስ እኮ ይህን ዜና ቀድሞ መረጃ ደርሷቸው ነበር ይላሉ። ከተመስገን ጥሩነህ ቀድሞ ማለት ነው። አገር እንደ መዋቅር የተቋቋመ ብሔራዊና መረጃና ደህንነት ሳይሰማ ቀድሞ የሚገሉ ሰዎች ሊገሉ ያዘጋጁትን ሰዎች በኤርሚያስ ለገሰና በሀብታሙ አያሌ ቀድሞ ዜናውን ያስነግራሉ። ግድያው ከተፈጸመ በኋላ ይኸው ትናንት ተናግረን ነበረ፣ ዜናውን አውጡና አሰሙ ይላሉ። ምክንያቱም የራሳቸውን የፖለቲካና የፕሮፓጋንዳ እውቀት ለመገንባት ቀድመን ተናግረናል ለማለት የሚገደለውን ሰው ቀድሞ ይናገራሉ። ገዳ አዘጋጅተዋል ቀድመው። ደረት የሚመቱት ሟችን የሚፈልጉት ገሎ ነው ከፈላጊ ጋር የሚፈልጉት። ሌባ ሰርቆ አብሮ ከፈለገ ሌባው እጅ ነው ንብረቱ ያለውና እንዴት የጠፋው ነገር ይገኛል? አሁን የአማራ ዘረኞች አብዛኞቹ እነ ኤርሚያስ ለገሰ ይሄ የሚንጣጣው የአማራ አዛኝ ሳይሆን በአማራ ደም ስልጣን የጠማው አማራ ከተገደለ አብይ ከስልጣን ይወርዳል የሚል የአማራ ዘረኛ በዚህ አንድ part አለ። ጁንታው ደግሞ ኦነግን ይዞ አብይን ከአማራ ከነጠልን አብይን ብቻውን እናስቀራለን፣ አገርን ማፍረስ ከቻልን አብይን አንቀን ቆትተን ከምኒልክ ቤተ መንግስትም ካወጣን የአማራ ነገር ቀላል ነው የሚሉ ቡድኖችም አሉ። የዚህ ሹኩቻችሁ ነው ምስኪን ድሃን የሚያስገድለው። ለእኔ አትነግሉኝም። እናንተ ደረት ስለመታችሁ ስለተሳደባችሁ ከእውነትና ከእውነት ላይ ዝቅም ከፈልም አይደለም። ማን ሊያስገድል ማን ይህን ድራማ እንደሚጫወት ከአብይ ውጭ የሆነ ድራማ እንደሆነ ጠንቅቄ አውቀዋለሁ። ቢሆን ኖሮ እኔ ነበርኩ ቀድሜ የምጮኸው፣ እንዳልሆነ ግን ቀድሜ አውቃለሁ።
ድራማው ቀን የተናገርኩት ነው። ኦነግና ጁንታው አማራን ይገላል። አማራ ዘረኛው ደግሞ አማራ እንዲገደል ይፈልጋል። ለምን? አማራ ካልተገደለ እሱ መደራጀት እንደማይችል፣ አብይንና የአማራን ብልጽግና ማሸነፍና ስልጣን መቀማት እንደማይቻል ስለሚታወቅ ራሳቸው መግደል እንኳን ባይችሉ ጸሎት ያደርጋሉ። ኦነግና ጁንታው አማራን እንዲገድል። ይሄንን ቀየሩና ምን ይላሉ? የሽመልስ ጦር ያሰለጠነው ነው፣ ኦነግ አይደለም አሁን እየገደለ ያለው። ጃልመሮ ወጥቶ ተናግሯል። Really ጃልመሮ ከሞተ ስንት ጊዜው ነው? የአልጀዚራ interview እኮ ጋዜጠኛው ስትጠይቅ አይሰማም። ሰውየው በመሃል ጥያቄ አይጠየቅም። በድምፅ አኒሜሽን ምስሉ ላይ አስገብቶ ሌላ ሰው በጃልመሮ ድምፅ ላይ sound አስገብቶ የተለቀቀውን ድምፅ ጃልመሮ በሕይወት አለ አይኔን ግንባር ያድርገው ብለውና ሀብታሙ ይከራከራሉ። እስኪ ጃልመሮ ካለ የኦሮሞ ዘረኛም ሌላም ዘረኛ ጁንታውም ያቅርበው ኩሽ ሚዲያ ላይ እና ቪኦኤ ላይ ከቀረበ እውነት እኔ ውሸታም ነኝ። ጃልመሮ ከደየመ ቆይቷል። የኦነግ አክራሪ ወለጋ ውስጥ የመሸገ የጁንታው ተረፈ ምርትና ጁንታው አማራ ምስኪኑን የሚያርደው ከአብይ አማራውን ለመነጠል ነው። አብይን ከአማራ ከነጠልን እቺን ሀገር የማፍረስ አቅም ቀላል ነው ብሎ ስለሚያምኑ እየተሳካላቸውም ይመስላል። እየተሳካላቸውም ይመስላል። ምክንያቱም የአማራ ዘረኛ ለኦነግና ለጁንታ የሚፈልጉት ሀዲድ ላይ ወጥቷል። ለእኔ እኮ private ምን ይሉኛል መሰላችሁ? ዛሬ ነው እንግዲህ አማራው ተነሳ፣ አንተ መግቢያ የለህም፣ አንተና አብይ መግቢያችሁ ፈልጉ። አማራው ይኸው አብይ ላይ ዞሯል። ከዚህም ወደ እኛም አትመጣም። ለኔ ነው እኮ የሚሉት። አብይን ተውት። ለኔ አማራ ዘረኛም ይኸው ተነስቷል፣ መቃወም ጀምሯል። አንተ መግቢያህን ፈልግ ይሉኛል። እኔ እድሜ ለአሜሪካ የምኖረው እቺ ቤት ውስጥ ነች። እኔ የዘር መግቢያ ቤት የለኝም። መግቢያዬም ከሞትኩ ሰማይ ቤት ነው። ለእውነትና ለክሬ ግን በምንም ተአምር ከቦታዬ ላይ ሳልዛነፍ ነው የምሞተው። ይሄንን ድራማ እየገባኝ እያወቅኩ አማራ የተገደለው በአብይ አህመድ መንግስት ነው ብዬ ላምን አልችልም። ምክንያቱም አብይ አህመድ ሚስቱንና ልጆቹን አስገድሎ ለዘላለም ዓለም የኢትዮጵያ ባለስልጣን ሆኖ መቀጠል እንደማይችል እሱም ያውቀዋል፣ እኔም አውቀዋለሁ። ድራማዋ ሶስት ናት። ቀንም ደጋግሜ ተናግሬያለሁ። አሁን ለምን ለአማራ አታለቅስም ለምትሉ እኔ ድሮ ነው ያለቀስኩት። ኦሮሞም ቢሞት አማራም ቢሞት ማንም ቢሞት ይሄ ዘረኝነት እንደሚያጠፋፋን ብቻዬን ቆሜ ጮኬያለሁ። ያኔ የአማራ ዘረኛ በኢትዮጵያ ባንዲራ ስር ተወሽቆ በሚጮውበት ጊዜ ማለት ነው። ዛሬ ተንጠባጥበው በጎሪያቸው እንደ ኦሮሞ ዘረኞች በወደቁበት ሰዓት ከነሱ ጋር ቆሜ ኦሮሞን እንደጠላው መስሏቸው የኦሮሞ ዘረኞች ስጋፈጥ ነው የነበርኩት። ዛሬ እኔን ማንም በዘረኝነት የመውቀስ የሞራል ልዕልና የለውም። ምክንያቱም ብቻዬን ቆሜ የታገልኩ ሰው ስለሆንኩ ማለት ነው። So አሁን ያለው ነባራዊ ሁኔታ አብይ ላይ የተደቀነ ይህን ስርዓት ማፍረስ፣ ኢትዮጵያ መበታተን የሚፈልጉ ቡድኖች ምስኪን አማራውን ግን እንደ ቦረንትቻ በግ ይጠቀሙባቸዋል። ምን ይላሉ? እኔ እኮ መረጃ አለኝ። የኦሮሚያ የሆነ ሰው በጣም የማምነው በኮድ የሚገባበት room አላቸው። አንድ ሰው ኮዳቸውን ሰርቆ ከራሳቸው ማያውቁት ሰው አስገባል። ቁጭ ብዬ ምን አዳመጥኩኝ ዛሬ? እኛ አሁንም አማራ በተገኘበት መገደል አለበት የሚሉ ሰማኋቸው። የሚገሉበት ምክንያት አማራው ምስኪኑ እነሱን ጎድቶ ሳይሆን ወይም እነሱ የሚበሉትን እንጀራ በልቶባቸው ሳይሆን የአማራው ሕዝብ ከአብይ ላይ እንዲነጠል ስለሚፈልጉ ነው። በዛ ነው calculate ያደረጉት። ምክንያቱም አብይን እየደገፈ ያለው አማራ ብቻ ነው የሚል የተሳሳተ ግምት ስላላቸው ማለት ነው። ጁንታው የጁንታ ተላላኪም የኦሮሞ ጠባቦች አሁን አብይን ደግፎት ያለው አማራ ብቻ ነው። አማራ ከላዩ ላይ ዞር ብሎ እንደነሱ ባንዲራ ይዞ ከነሱ ጋር አሁን እንግዲህ መሆን ያለበት የአማራ ዘረኛ አብይን መቃወም ጀምሯል። ከአሉላ ሰለሞን ጋር እንደ ሶስታችሁ አንድ ላይ ሰልፍ መውጣት ነው። ያኔ እስኪ አብይ ከስልጣን ይወርዳል አይወርድም የምናየው ነገር ነው። ከእውነት ግን የማንዘልፈው ይሄ ግድያ ይሄ ሞት የአብይ የፈጠረው ጉዳይ ሳይሆን ዘረኞች ለስልጣን ጥማታቸው የአማራን ሕዝብ የቦረንትቻ በግ አደረጉ። ኦሮሞ ዘረኞቹ ከጁንታው ጋር ሆነው ምስኪኑን ይገላሉ። የሚገሉበት ምክንያት ምንድን ነው? አብይን ደግፎ ስልጣን ላይ ይዞት ያለው የአማራ ዘረኛው ነው። በየቦታው እየወጣ ሰላማዊ ሰልፍ እያደረገ እየደገፈ ያለው የአማራ ዘረኛው ነው። ስለዚህ እዚህ ያለውን አማራ ምስኪን ከገደልን እነሱም አብይን መቃወም ይወጣሉ። ዓለም አቀፉ ማህበረሰብ አብይን ስንጥል እኛ ሁለታችን ተጋብተን ወደ ስልጣን መንበራችን እንመጣለን የሚል የቅዠት ህልም እነዚህ ምስኪን እንደሚያስገድሉ ጠንቅቄ አውቃለሁ። መረጃውም ስላለኝ ማለት ነው። ነገም ይገደላል። ይሄ ምርጫ እስከሚያልቅም አማራ ይገደላል። አማራ የተባለ አማርኛ ተናጋሪ ማለት ምክንያቱም የፖለቲካ ነጋዴዎቹ ልብ ኖሯቸው ወታደር ሳይሆን የሚገሉት ሕፃንና ሴት ልጅን እያረዱ ነው ስልጣን የተጠሙት። አይሳካላቸውም። ስልጣኑ ምስኪን ያርዳሉ እንጂ አይሳካላቸውም። እንደ ኦሮሞ ግን ወለጋን ህዝብ ደግሞ አፍርበታለሁ። እንደ ኦሮሞ የወለጋ ህዝብ አብሮ ነበረ ከሟቾች ጋር ማለቅ የነበረበት የወለጋ ህዝብ። እንደ ኦሮሞ ወለጋ ህዝብ ቱ ብዬ ነው የማፍርባችሁ። ኡኡ ብላችሁ አብዳችሁ እኛን አይወክልም ይሄ ሞት ብላችሁ አብራችሁ ቀድማችሁ ትሞቱ ነበረ። እውነት የክርስትና የሃይማኖት ሰው ከሆናችሁ Bible ለካ ተሸክማችሁ የምትሄዱት የሰይጣን መንፈስ እንጂ የእግዚአብሔር መንፈስ እናንተ ላይ የለም። በሰፈራችሁ ሰው ሕፃንና ሴት ሲታረድ ወለጋ የክርስቲያን የጴንጤ እምነት ተከታይ ነን እንዳትሉ፣ የዳብሎስ መንፈስ ተከታይ ነን በሉ። ያ ህዝብ የሞተበት አካባቢ ያላችሁ ክርስትና ተከታይ ወይም ሌላ ሃይማኖት ተከታይ በጣም አፍሬባቸዋለሁ። በጣም አፍሬባቸዋለሁ። እኔ እውነተኛ ኦሮሞ አጠገቡ ሌላ ሰው ሊሞት ሲመጣ እኔ ነበርኩ ቀድሜ የምሞተው። ምክንያቱም ወገኔ አጠገቤ ታርዶ ስሜ ቆሽሾ መኖር ከማስብ ሞትን እመርጣለሁ። ምክንያቱም እነዛ ምስኪን የኔ ናቸው፣ እኔ እነሱ ነኝ። ምን ስለሚያውቁ ለፍቶ ሕፃን ሴት፣ እኔ ሴት የለኝም፣ እኔ ሕፃን የለኝም፣ እኔ ወገን የለኝም። ይሄንን የማያወግዝ ሰልፍ አድርጎ የማይቃወም የወለጋ ህዝብ፣ ይሄን ግድያ አሹፎ የሚያልፍ ወለጋ ህዝብ፣ ህዝቡን ነው የምጠይቀው፣ የፖለቲካ ነጋዴውን አይደለም። ህዝቡ ግን እኔ አፈርኩባችሁ። እውነት ወለጋ ህዝብ እንዲህ አይነት ከሆነ አፈርኩባችሁ። ይሄ የእናንተ ውርደት ነው። የአማራ ዘረኛ ስለተንጫጫ ሳይሆን የተገደላችሁት እናንተ ናችሁ፣ አማራው አይደለም። ወለጋ ህዝብ ነው የተጨፈጨፈው። እናንተ የምትኖሩበት አካባቢ ውስጥ ሰው ወደ እናንተ እንዳይሰደድ አውሬ ሆናችሁ እንድትሳሉ ወለጋ በዚህ ታሪክ ተበላሽቶ ጥቁር ጥላሸት ሲጣልባችሁ ልብሳችሁን አውልቃችሁ ኡኡ ዓለም ዓለም ድረሱልን ብላችሁ አቅም ብታጡ ለዓለም ጩኸት ማሰማት ያለባችሁ እናንተ ናችሁ። ምክንያቱም ጠላቶቻችን ኦሮሞ አሸባሪ ነው፣ ሰው ገዳይ ነው ተብሎ ዓለም አቀፉ ማህበረሰብ ፊት እንዲጠላ ነው ድራማ እየተሰራብን ያለው። ይሄንን ያልተረዳ ንጹህ ኦሮሞ ካለ እውነትም ከብት ነህ፣ እውነትም ፖለቲካ አልገባም። እዛ የሚሞተው አማራ ዘረኛ benefit አግኝቶበታል። ኦሮሞ ስልጣን ይዞ አገር እንዲመራ የማይፈልግ ጠላቶቻችን ሁሉ ይሄንን ፕሮፓጋንዳ ዓለም ላይ ዲፕሎማሲ ስራ በደም በፈሰሰው ደም ይሰሩበታል። ይሄ እኔን ማንነት አቆሽሿል ብለህ አምነህ ማንም ሳይንጫጫ ከማንም ቀድመ አንተ መጮህ ካቃተ እውነትም ሞታል የኦሮሞ ህዝብ ማለት ነው።
ይሄ ግድያ ኦሮሞን የገደለ ግድያ እንጂ አማራን የገደለ ግድያ ብዬ አላምንም። ዋናው የተነጣጠረው የኦሮሞ ማንነት፣ ባህል፣ ስነ ልቦና ዓለም አቀፉ ማህበረሰብ ፊት ለፊት ለማንቋሸሽ የተደረገ ሴራ ነው፣ ሴራ ነው። ምክንያቱም ከዚህ በፊትም በተደጋጋሚ ዓለም ፊት ለፊት ኦሮሞ አገር ከገዛ እርስ በራሱ አይግባባም፣ አገሪቷን ያፈርሳታል ብሎ ሲሰሩ የነበሩ አካላቶች አሁን እየዞሩ ኦሮሚያ ክልል እየመጡ እየገደሉ ይኸውና ነግረናችሁ ነበር፣ ኦሮሞ አገር ያፈርሳል ብለናችሁ ነበር፣ እርስ በራስ አይስማሙም ብለን ነበረ ብሎ ከጀርባ ዞሮ ዲፕሎማሲ ይሰራሉ። ለሞቱ አያዝኑም። ሞቱን ይፈልጉታል። ጩኸቱ ውሸት ነው። ለቅሶ ውሸት ነው። ምክንያቱም ሞቱን ለፕሮፓጋንዳ እንጂ የሚጠቀሙበት ለፖለቲካ ሽኩቻ እንጂ የሞተው አማራ እኔ ያዘንኩትን አዝኖ አይደለም፣ አዝኖ አይደለም። እኔ አዝናለሁ። ምክንያቱም በኦሮሚያ ክልል ኦሮሞ ሕዝብ ነው ይህንን ያደረገው ተብሎ ጎረቤቴ ላይ ይሄ መደረጉ ልቤ ይሰበራል። ባህላችን አይደለም፣ ማንነታችን አይደለም። አቃፊ ነን፣ ህዝብ ሳሚ ነን ብለን ዓለም ፊት ለፊት ያወራን ህዝቦች በጠላቶቻችንና እኛን በማይወክሉ እኛ ውስጥ ያደጉ ጸረ ኦሮሞ የሆኑ በኦሮሞ ትግል ስም ምስኪን ሕፃንና ሴት አርደው ኦሮሞን ነፃ አወጣለሁ ብዬ እታገላለሁ የሚለኝ ኦሮሞ እኔን ገሎኝ እኔን ነፃ ሊያወጣኝ አይችልም። ኦሮሞን ህዝብ መግደል ማለት ነው ውስጡ ያለውን ሰው የሚገል። እነዚህ ሰዎች አልታጠቁም፣ ትጥቅ የላቸውም፣ ምንም የላቸውም። ጃልመሮ እኔ አይደለሁም ሰው የመንግስት ታጣቂ ነው ካለ ለምን ህዝብ ሲገደል ህዝቤ ነው፣ ኦሮሞም አማራም ህዝቤ ነው ብለህ ለምን አልገደልክም ታጣቂውን? ውሸታሞች። አንዱ አንዱን ገሎ አንዱ ላይ አንድ ይጠቁማል። አንተ እውነተኛ ከሆንክ ኦሮሞም ሊገል አማራም ሊገል ከመጣ አንተ ታጋይ ነኝ ካልክ እነዚህ እኮ ህዝቦቼ ናቸው ምን አጠፉ ብለህ ለምን አትገልም ታጣቂዎችን? ሲገሉ ካየ ይሄንን የጁንታ ተረፈ ምርት ጉዳይ አስፈጻሚዎች በኦሮሞ ህዝብ ስም ዘላለም እየነገዱ የራሳቸው mortgage እየከፈሉ ያሉ ሴራ የሚያሴሩት ኦሮሞን ህዝብ ለማጠላሸት የተደረገ ነው። እኔ አሁን የአማራ ዘረኛ ቢንጫጫ ለአማራ አዝኖ ሳይሆን በአማራ ደም ስልጣን የጠማቸው ስልጣን ላይ መውጣት የሚፈልጉ ቡድኖች ናቸው። አንድ የአማራ ብልጽግና ባለስልጣን ተናገረ። አበረ አዳሙ እኮ እኔ ኦሮሚያ የሚባል ብልጽግና አላቅም ብሏል አይደለም? አበረ አዳሙ ዛሬ ለምንድን ነው ኦሮሚያ የሚባል ብልጽግና እነ ሽመልስ ለብቻ የሚጠሩት? አበረ አዳሙ እኮ እዛ ፓርላማ ውስጥ የተናገረው ኦሮሚያ ብልጽግና የሚባል አላቅም፣ እኔ አንድ ብልጽግና ነው የማውቀው ብሏል አይደለም? ስለዚህ አንድ ብልጽግና ከሆነ የአማራ ክልልም ሽመልስም ሞስጦፌም ደመቀ መኮንንም አብይ አህመድም ሌላው እኩል ነው መጠየቅ ያለበት። አበረ አዳሙ የኦሮሚያ ብልጽግና የሚባል አላቅም ስል ጀግና ብለው ዛሬ ደግሞ የኦሮሚያ ብልጽግና ስትከስ double ማሊያ ለብሰህ መጫወት አትችልም። አንድ ማሊያ ነው ለብሰህ መጫወት ያለብህ። የአበረ አዳሙ ንግግር ለእኔ ልክ ነው። ኦሮሚያ የሚባል ብልጽግና የለም። ብልጽግና የሚባል ፓርቲ አማራ ክልል አለ፣ ቤኒሻንጉል ክልል አለ፣ አባላቶች አሉት። ለሱ ደግሞ የኢትዮጵያን ዜጎች መጠበቅ ያቃተው ብሔራዊ ደህንነት መስሪያ ቤትን የሚመራው አቶ ተመስገን ጥሩነህ ናቸው። በህግ መጠየቅ ያለባቸው። የሀገሪቷን ዜጋ መረጃ አነፍንፎ ቀድሞ ማወቅና ማክሸፍ ካለበት አቶ ተመስገን ጥሩነህ ነው። ካቃተው ቦታውን አልቻልኩም ካለ ወይም ደግሞ ችግር ያለበት ሰው ሽመልስ ከሆነ ሽመልስ ነው። የአማራ ክልል ባለስልጣን ከሆነ አማራ ክልል ባለስልጣን ነው። አብይ ከሆነ አብይ ነው ማለት አለበት። ለምን ሆዱን መረጠ? ለምን ስልጣኑን መረጠ? ለምን መረጠ? እንደ ደንበላሽ ላይ እንደዘመታችሁት ለምን እሱ ላይ አትዘምቱም? አትዘምቱም። ምክንያቱም ብብት ውስጥ የአማራ ዘረኛ ይዘ የኦሮሞ ዘረኛ እንድንናገር ትፈልጋላችሁ። አንናገርም። ዛሬ እናንተ አዛችሁን ሳይሆን ሳንታዘዝ ለህሊናችን የኦሮሞ ዘረኛ ፊት ለፊት ቆሜ ታግያለሁ። እኔ ማንም ሳያዘኝ ዛሬ ይሄ ነገር እንደሚመጣ ቀድሜ ስለማቅ የአማራ ዘረኛ ትእዛዝ ሳልጠብቅ የኦሮሞ ዘረኛን የተጋፈጥኩ ብቸኛው ሰው ነኝ እኔ። ብቸኛው ከእናንተ ወስጄ አይደለም ትእዛዝ ወስጄ የምታገለው። እውነተኛ ዘረኝነት የምትታገሉ ከሆነ አበረ አዳሙ ያለው የኢትዮጵያ ብልጽግና ፓርቲ እንጂ የኦሮሚያ፣ የአማራ፣ የትግሬ አላቅም ብሏል። ምን ነው የኦሮሚያን ብቻ እየመዘዛችሁ ካልተገደለ የምትሉት? ሽመለ ደንበላሽን ጨዋችሁ ከቦታው እንዳስነሳችሁት ተመስገን ጥሩነህን ለምን ጨዋችሁ ከቦታው አታስነሱትም? ለምን ደመቀ መኮንንን ቦታውን ልቀቅ ብላችሁ አዘምቱበትም? ልክ እኔ የኦሮሞ ዘረኞችን ፊት ለፊት ቆሜ እንደምጋፈጠው እውነት ለአማራ ካዘናችሁ ከራስ እኮ ነው መጽዳት የሚያስፈልገው ወደ ጎረቤት ከመሄድ በፊት አይደለም። እኔ አሁን comment ብጽፉም ስለማላችሁ ቸክችኩ comment ኡን block አድርጌዋለሁ፣ አላየውም። ስልኬ comment block ያደርጋል። So እውነት ለመናገር እኔ ኦሮሞ ነው የሞተው ኦሮሚያ ክልል፣ አማራ አልሞተም ብዬ ነው የማምነው። ምክንያቱም ኦሮሚያ ክልል የሚኖር ኦሮሞ ህዝብ ነው። አማርኛ ይናገራል እንጂ የኦሮሞ ህዝብ ነው የሚከፍለው። ታክስ የሚከፍለው ለኦሮሚያ ክልል ነው። ተጠያቂነቱም ኦሮሚያ ክልል ባለስልጣናቶች ወይ ዜጎቻቸውን ይጠብቁ ወይ resign አድርጎ ይልቀቁ። እነ ሽመልስ የኦሮሚያ ፖሊስ አዛዥና አስተዳደሩ አማራ ዘረኛ ስለተንጫጫ ለነሱ መልስ ለመስጠት ሳይሆን ግዴታ ስላለባቸው ጎንደር ቁጭ ብሎ ጎጃም ቁጭ ብሎ ወለጋ ላይ ላለው አማራ አይመለከተውም። ባሌ ላይ ያለው ኦሮሞ ከሚሴ ላይ አይመለከተውም እንዳልኩኝ ሁሉ እዛ ከሚሴ ላይ ሰው ሞተ ሲባል ምን አገባህ ነው ያልኩት። ወለጋ ላለው ፌስቡክ ላይ ላለው ምን አገባህ እዛ ላለው ለከሚሴ ኦሮሞ ብያለሁ። በቋንቋ ነው የምትዳኘው። ዜጎቹ ለአማራ ክልል ነው ታክስ የሚከፍሉት፣ አይመለከትም ብያለሁ። አሁንም ኦሮሚያ ክልል ለሚሞተው አማራ ፌስቡክ ላይ የምትጮውም ጎንደርም ጎጃም ያለ አይመለከትም። እውነታው መሆን ካለበት እንደሱ ነው የሚሆነው። ቋንቋን መሰረት አድርገ ዘሬ ሞተ ካልክ አይመለከትም። ልክ እኔ ከሚሴ ላይ ዜጎች ሲሞቱ የአማራ ክልል ዜጎች ናቸው የሞቱት ነው ያልኩት። ኦሮሞ ሞተ ብዬ አላላዘንኩ፣ አላላዝንም። አሁንም የሚሰማኝ ኦሮሚያ ክልል ሰው ከሞተ አማራ ይሙት፣ ትግሬ ይሙት፣ ወላይታ ይሙት የኦሮሚያ ክልል state ነዋሪ ናቸው። ታክስ የሚከፍሉት ለኦሮሚያ ክልል ነው። ዜጎቼ ሞተዋል ብዬ ነው ማለት ነው። እንደ አገር ደግሞ የትም የሞተ ሰው ያሳዝነኛል በዘረኛ ምክንያት። ስለዚህ በዚህ መልክ ነው ልትረዱ የሚገባ። ማንም private መጥተ ጋላ ዘመዶች ሰው አረደ፣ አንተ ምን አንተን ዘረኛ ሆንክ ተዘግዝቀ ጩህ ብትፈልግ። ምክንያቱም ማንም ያውቃል። እውነተኛ የአማራ ልጆች ይረዱኛል። ብቻዬን ቆሜ ኦሮሞ ዘረኞችን የተጋፈጥኩት ብቸኛው መስፍን ፈይሳ ነው። ዛሬ የአማራ ዘረኛ እንደ አሸና ፈልቶ አማራ በአማራ ደም ስልጣን የጠማው እያየውኝ አማራ ሞተ ብዬ አላለቅስም። መልካም ጊዜ፣ መልካም ምሽት።